ሰላም ጤና ይስጥልኝ። የተወደዳችሁ የበራሪ መረጃ ተከታታዮቻችን እንደምን ቆይታችኋል? ከሀገር ውስጥና ከውጭ የያዝናቸውን ዜናዎች ይዘንላችሁ ቀርበናል። ተከታተሉን። ቻናላችንን subscribe፣ like በማድረግ ቤተሰብ መሆንን እንዳይዘነጉ። አብራችሁን ቆዩ። ከፍተኛ ውጤት ያስመዘገቡና የተመረጡ ተማሪዎች በሚማሩበት በመቀሌው አዳሪ ትምህርት ቤት ቃላሚኖ ተማሪ የነበረችው ቤተልሔም ገብረ ሚካኤል ለ10 ቀናት ደብዛዋ ከጠፋ በኋላ አስክሬኗ ተገኝቷል። ለቀናት የደረሰችበት ሳይታወቅ የቆየችው ቤተልሔም ግንቦት 11 ቀን 2016 ዓ.ም እሁድ በጠዋት ቤተ ክርስቲያን ለመሳለም ከቤት እንደወጣች መቅረቷን አባቷ አቶ ገብረ ሚካኤል ነጋሽ ለቢቢሲ ተናግረዋል። እስካሁን የቤተልሔም ገዳይ ያልታወቀ ሲሆን የከተማዋ ፖሊስም ምርመራውን ቀጥሏል። ከባድ ሐዘን ላይ የሚገኙት ወላጆቿም ወንጀሉ ተጣርቶ ፍትህ እናገኛለን ብለው እየተጠባበቁ ነው። ለ2 ዓመታት ከቆየችበት ደም አፋሳሽ ጦርነት ተጽዕኖ ውስጥ ለመውጣት እየተጣጣረች ባለችበት ትግራይ ውስጥ በሴቶች ላይ የሚፈጸሙ ጥቃቶችና ግድያዎች በተደጋጋሚ እየተሰሙ ነው። ከቤተልሔም በተጨማሪ ባለፉት ወራት በትግራይ ክልል ጥቂት የማይባሉ ሴቶች እንግልትና ሞት አጋጥሟቸዋል። ከእነዚህ መካከል የመቀሌ ከተማ ነዋሪዋ ዘውዱ ሀፍቱ በአሰቃቂ ሁኔታ ከተገደለች ዓመታት ሊሆን ቢቃረብም ፖሊስ አራት ተጠርጣሪዎችን እየመረመረ ከመሆኑ ውጪ ቤተሰቦቿ ፍትህ አላገኘም። የአዲግራት ከተማ ነዋሪዋ አዳነሽ አብርሃም እንዲሁ እንቆቅልሽ በሆነ ሁኔታ ተገድላ አስክሬኗ ከ10 ወራት በኋላ ነበር የተገኘው። በአድዋ ከተማ የስምንተኛ ክፍል ተማሪና የ16 ዓመቷ ታዳጊ ማህሌት ተክላይም እንዲሁ ለትምህርት ወጥታ ታግታ 3 ሚሊዮን ብር የተጠየቀባት ሲሆን ከ3 ወራት በኋላ መገደሏ ታውቋል። እነዚህ እንደ ማሳያ የቀረቡ ጥቃቶች ሲሆኑ በትግራይ በሴቶች ላይ የሚፈጸሙ አሰቃቂ ግድያዎች ብቻ ሳይሆኑ መደፈሮችም ተበራክተው ቀጥለዋል። በክልሉ በሴቶች ላይ እየተፈጸሙ ያሉ ግድያዎች፣ እገታዎችና ጾታዊ ጥቃቶች እንዲቆሙ በትግራይ ያሉ የሲቪል ማህበረሰብ ተቋማት አደባባይ ወጥተው ጠይቀዋል። ጊዜያዊ አስተዳደሩም ጥቃት ፈጻሚዎች ተጠያቂ እንዲሆኑም ጥሪ ማቅረባቸው ይታወሳል። በመቶ ሺዎች የሚቆጠሩ ሰዎች ባለቁበት የትግራዩ ጦርነት ወቅት ወሲባዊ ጥቃት እንደ ጦር መሳሪያ ጥቅም ላይ መዋላቸውን በኢትዮጵያ የእርስ በርስ ጦርነት የተፈጸሙ ጥሰቶችን የሚያጣራው የተባበሩት መንግስታት የሰብአዊ መብቶች የባለሙያዎች ቡድን ያወጣው ሪፖርት አትቷል። ወሲባዊ ባርነትን ጨምሮ አሰቃቂ ጥቃቶች በትግራይ ታዳጊና ሴቶች ላይ በኢትዮጵያና በኤርትራ መካከል ኃይሎች እንዲሁም በአማራ ኃይሎች መፈጸማቸውን ይኸው ሪፖርት አመላክቷል። ነገር ግን ለ2 ዓመታት የዘለቀው ጦርነትን የቋጨው የፕሪቶሪያው ግጭትን በዘላቂነት የመቋጨት ስምምነት ከተፈጸመ በኋላ አሁንም በሴቶች ላይ የሚፈጸመው መደፈሩ በከፍተኛ ሁኔታ እንደቀጠለ የጤና ባለሙያዎች ይናገራሉ። ለተደፈሩ ሴቶች የሕክምናና የስነ ልቦና አገልግሎት የሚሰጠው የአይደር ሪፈራል ሆስፒታል የሚገኘው One Stop Center ስማቸው እንዲጠቀስ ያልፈቀዱ የጤና ባለሙያ በዚህ ዓመት በግንቦትና ሰኔ ወር ብቻ በየወሩ 100 የተደፈሩ ሴቶች መጥተዋል ይላሉ። የመቀለ ዩኒቨርሲቲ ሰራተኞች የ17 ወራት ውዝፍ ደሞዝ አልተከፈለንም በሚል ላለፉት በርካታ ወራት እያሰሙ የቀጠሉ ጥያቄያቸው አሁንም መልስ አለማግኘቱን ገልጸዋል። ለአዲስ ማለዳ አስተያየታቸውን የሰጡት አንድ የዩኒቨርሲቲው መምህር ተስፋችን ሙሉ በሙሉ ተሟጧል ያሉ ሲሆን ኑሮ አቀበትን እንደ መውጣት ከብዶናል፣ ከዚህ በኋላም እንዴት መቀጠል እንደምንችል አናውቅም ብለዋል። እየቀረቡ ያሉ ጥያቄዎች በተናጠል መሆናቸው መብታችንን እንድናስከብር አላደረግንም የሚሉት እኚህ መምህር ጥያቄያችንን ለማስመለስ እኔ እስከማውቀው ድረስ የተቋቋመ ኮሚቴ የለም ብለዋል። አዲስ ማለዳ መሰል ጥያቄን ያነሳችላቸው አንድ የዩኒቨርሲቲው አስተዳደር ሰራተኛ ደግሞ ከወራት በፊት ከመምህራንና ከአስተዳደር ሰራተኞች የተውጣጣ ኮሚቴ ተቋቁሞ እንደነበር አስታውሰው አሁን ላይ ግን ኮሚቴው በምን ሁኔታ ላይ እንደሚገኝ እንደማያውቁ ይገልጻሉ። በጦርነት ውስጥ አሳልፈንና ከባድ ችግርን አይተን እንደ መምጣታችን እንደነዚህ አይነት አንገብጋቢ ጉዳዮች ላይ ምላሾች በቶሎ ሊሰጡን ይገባ ነበር በማለት ተረስተናል ሲሉ የክልሉና የፌዴራሉን መንግስት ተጠያቂ አድርገዋል። የመቀሌ ዩኒቨርሲቲ ፕሬዝዳንት ዶክተር ተካቦ ገብረስላሴ በበኩላቸው ችግሩ ስር መስደዱን አንስተው መንግስትም ይሁን ክልሉ አስቸኳይ መፍትሄ እንዲሰጧቸው መጠየቃቸው አይዘነጋም። የዩኒቨርሲቲው መምህራንና አንዳንድ የአስተዳደር ሰራተኞች በኑሮ ውድነት የተነሳ በዩኒቨርሲቲው ባሉ የተማሪዎች መኝታ ቤት እስከ መጠቀም መድረሳቸው መነገሩ የቅርብ ጊዜ ትውስታ ነው።
በሶማሌ ክልል በሸበሌ ዞን በሚገኙ ሶስት ወረዳዎች በተከሰተ የጎርፍ አደጋ 3000 የሚጠጉ አባወራዎች ከቀያቸው መፈናቀላቸውን የክልሉ አደጋ ስጋት ስራ አመራር ቢሮ ምክትል ኃላፊ አቶ አብዱል ፈታህ መሐመድ ለኢትዮጵያ ኢንሳይደር ገልጸዋል። ለጎርፍ አደጋው መከሰት ምክንያት የሆነው የዋቢ ሸበሌ ወንዝ ሙላት እየጨመረ በመምጣቱ የተፈናቃዮች ቁጥር ከፍ ሊል እንደሚችል ኃላፊው አስታውቀዋል። ከኦሮሚያ ክልል ባሌ ዞን የሚነሳው የዋቢ ሸበሌ ወንዝ በሶማሌ ክልል በሚገኙ የተለያዩ ወረዳዎች ላይ በክረምት ወቅት የጎርፍ አደጋ ሲያስከትል ቆይቷል። የዘንድሮው የዋቢ ሸበሌ የወንዝ ሙላት የተከሰተው ከአንድ ሳምንት በፊት መሆኑን የጠቀሱት አቶ አብዱል ፈታህ ይህን ተከትሎ ሙስተሂል፣ ቀላፌ እና ፌርፌር በተባሉ ወረዳዎች የሚገኙ አካባቢዎች በጎርፍ መጥለቅለቃቸውን አስረድተዋል። በዚህም ሳቢያ በሶስት ወረዳዎች የሚኖሩ 2827 አባወራዎች ከቀያቸው መፈናቀላቸውን ምክትል የቢሮ ኃላፊው ተናግረዋል። የክልሉ መንግስት ተፈናቃዮቹን ወደ አጎራባች ቀበሌዎች በመውሰድ በጤና ተቋማትና በድንኳኖች ውስጥ እንዲጠለሉ ማድረጉን የገለጹት አቶ አብዱል ፈታህ በአሁኑ ወቅትም የምግብና ሌሎች ድጋፎች እያደረገላቸው መሆኑን አመላክተዋል። በሶስት መኪና ምግብና ምግብ ነክ እርዳታ ነው የላክነው። ዱቄት፣ ፋፋ፣ በቆሎ፣ ውሃ የሚቀዱበት ጀሪካኖችና ምንጣፍ ልከናል ሲሉ የሶማሌ ክልል አደጋ ስጋት ስራ አመራር ቢሮ ለተፈናቃዮቹ ያከፋፈለውን የዕለት ደራሽ እርዳታ አይነት ምክትል ኃላፊው አብራርተዋል። ቢሮው ለእነዚህ ተፈናቃዮች እርዳታ ቢያደርስም የዋቢ ሸበሌ ወንዝ ሙላት እየጨመረ በመምጣቱ የተፈናቃዮቹ ቁጥር ሊያሻቅብ እንደሚችልም ግምታቸውን አስቀምጠዋል። ወንዙ ባለፈው አንድ ሳምንት ብቻ በሙስተሂል፣ በቀላፌ፣ ፌርፌር ወረዳዎች የሚገኙ 6186 ሄክታር መሬት በጎርፍ መሸፈኑን የጠቆሙት አቶ አብዱልፈታህ በዚህ ምክንያት በመሬቱ ላይ ተዘርቶ የነበረ የበቆሎና የስንዴ ማሳ መውደሙን ገልጸዋል። በእነዚህ ወረዳዎች 22 የቁም ከብቶች በጎርፉ ተወስደው መሞታቸውንም ምክትል ቢሮ ኃላፊው አክለዋል። የጎርፍ አደጋ በተደጋጋሚ በሚስተናገደው የሙስተሂል ወረዳ ያሉ አራት ትምህርት ቤቶች፣ አንድ ጤና ጣቢያና አንድ የእንስሳት ሕክምና መስጫ ላይ ጉዳት መድረሱን አቶ አብዱል ፈታህ ጨምረው ገልጸዋል። ተቋሙ ላይ የደረሰው ጉዳቱ ከፍተኛ የሚባል እንዳልሆነ ያመላከቱት አቶ አብዱል ፈታህ ውሃው ውስጥ ገብቶ ንብረቶችን ያበላሸው ሲሉ የደረሰውን የአደጋ መጠን አስረድተዋል። ከቢሊዮነሩ ኤለን መስክ ጋር በአደባባይ የቃላት ምልልስ ውስጥ የገቡት የቬንዙዌላው ፕሬዚዳንት ኒኮላስ ማዱሮ ኤክስን ለ10 ቀናት አግደዋል። የኤክስ ወይም የቀድሞ ትዊተር ባለቤት የሆነው ኤለን መስክ ፕሬዚዳንቱን አምባገነን እንዲሁም ቁም ነገር አልባ ሲል ከመወረፍ አልፎ የፕሬዚዳንቱን የማሰላሰል አቅም ከአህያ ጋር አነጻጽሯል። ፕሬዚዳንቱ በምላሹ መስክን ፋሽስት እንዲሁም በቬንዙዌላ ጥላቻ የሚዘራና የእርስ በርስ ጦርነት የሚቀሰቅስ ሲሉ ወርፈውታል። የሁለቱ ግለሰቦች ውዝግብ የጀመረው አወዛጋቢው የቬንዙዌላን ፕሬዝዳንታዊ ምርጫ ኒኮላስ ማዱሮ ማሸነፋቸውን ይፋ ካደረጉ በኋላ ነው። ከጥቂት ሳምንታት በፊት የተደረገው ምርጫ በብዙ የምርጫ ታዛቢዎች ዲሞክራሲያዊ አልነበረም ተብሏል። ከአንድ ወር በፊት የተደረገውን ምርጫ ተከትሎ ያልተቀበሉ በርካታ የሀገሪቱ ዜጎች ጸረ መንግስት የሆኑ የተቃውሞ ሰልፎችን ሲያደርጉ ቆይተዋል። ዋነኛ ተቃዋሚ ፓርቲው ፕሬዝዳንታዊ እጩ ምርጫውን ማሸነፋቸውን የሚያሳይ ማስረጃ አለን ሲሉ ቆይተዋል። ይሁን እንጂ ማዱሮ የሀገሪቱን ምርጫ ቦርድ በምርጫ ወቅት የሳይበር ጥቃት ደርሶበት ነበር ካሉ በኋላ ኤለን መስክ ዳግም እንዳልመረጥ የሳይበር ጥቃት አስከፍቶብኛል ብለዋል። በቬንዙዌላ መንግስት ምርጫውን እንዲታዘብ ወደ ሀገሪቱ የገባው የካርተር ማዕከል ግን በምርጫ ቦርዱ ላይ የሳይበር ጥቃት መፈጸሙን የሚያሳይ ምንም አይነት ምልክት አልታየም ብሏል። ማዱሮ በቴሌቪዥን መስኮት በቀጥታ በተላለፈው ንግግራቸው ለኢለን መስክ ምላሽ ለመስጠት በሚል እርምጃ ኤክስ ለ10 ቀናት በቬንዙዌላ ይታገዳል ብለዋል። ኤለን መስክ የኤክስ ባለቤት ነው፣ ሁሉንም ህጎች ጥሷል ብለዋል ማዱሮ። ጥላቻ በመንዛት፣ በፋሺዝም፣ የእርስ በርስ ጦርነት በመቀስቀስ፣ ለቬንዙዌላኖች ሞት በመመኘት ሁሉም ህጎች ጥሷል ብለዋል ፕሬዚዳንቱ በንግግራቸው። ከቬንዙዌላዊ ምርጫ በፊት ኤለን መስክ ለዋነኛ ተቃዋሚ ፓርቲ እጩ ድጋፉን ገልጾ ነበር። ከምርጫው በኋላ መስክ በማዱሮ መንግስት ትልቅ የምርጫ ውጤት ማጭበርበር ተከናውኗል፣ አምባገነኑ ማዱሮ አሳፋሪ ናቸው ሲሉም ጽፎ ነበር። በዚህ ያልተገደበው መስክ የፕሬዚዳንቱ ማዱሮን የማሰላሰል አቅም ከአህያ ጋር በማመሳሰል የቬንዙዌላ ህዝብ ይህን ቁም ነገር አልባ ሰው በቃ ያሉበት ጊዜ ነው ብሏል። የሀገሪቱ ምርጫ ቦርድ ማዱሮ ምርጫውን ማሸነፋቸውን ይፋ ቢያደርግም አሜሪካ፣ አርጀንቲና፣ ኡራጓይና ኢኳዶር መንግስታት ምርጫውን ያሸነፉት ተቃዋሚው ኤድሙንዶ ጎንዛሌዝ ናቸው ብለዋል። ምርጫ ታዛቢው የካርተር ማዕከል እንዲሁም ፕሬዝዳንታዊ ምርጫ ዓለም አቀፍ መስፈርቶችን የሚያሟላ አይደለም በማለት ዴሞክራሲያዊ አይደለም ሲል ደምድመዋል። ሜክሲኮ ፕሬዚዳንት ፑቲንን እንድታስር የቀረበላትን ጥያቄ ውድቅ አድርጋለች። በሜክሲኮ በተካሄደው ፕሬዚዳንታዊ ምርጫ ክላውዲያ ሼንቦአም ማሸነፋቸው ይታወሳል። የአዲሷ ተመራጭ ፕሬዚዳንት በዓለ ሲመት በፈረንጆቹ ጥቅምት 1 ቀን ለማካሄድ ቀጠሮ ተይዟል። በርካታ ሀገራት በፕሬዚዳንቷ በዓለ ሲመት ላይ እንዲገኙ ግብዣ የቀረበላቸው ሲሆን ፕሬዚዳንት ፑቲን ግብዣው ከቀረበላቸው መሪዎች መካከል አንዱ ናቸው። ሩሲያ ከሜክሲኮ የቀረበላትን ግብዣ እንደተቀበለች መገለጹን ተከትሎ ዩክሬን ፕሬዚዳንት ፑቲን ወደ ሜክሲኮ እንደገቡ እንዲታሰሩ ጥያቄ አቅርባለች። ዓለም አቀፉ የጦር ወንጀል ፍርድ ቤት ፕሬዚዳንት ፑቲን በዩክሬን ላይ የዘር ማጥፋት ፈጽመዋል በሚል የእስር ትዕዛዝ ማውጣቱ አይዘነጋም። ይህን ተከትሎ ሜክሲኮ ፕሬዚዳንት ፑቲንን አስራ ለጦር ወንጀል ፍርድ ቤት እንድትሰጥ በዩክሬን በኩል ጥያቄ ቀርቦላታል። ተሰናባቹ የሜክሲኮ ፕሬዚዳንት አንድሬስ ማኑኤል ሎፔዝ የዩክሬንን ጥያቄ ውድቅ በማድረግ ጉዳዩ እኛን አይመለከትም ሲሉ ምላሽ መስጠታቸውን ሮይተርስ ዘግቧል። ሜክሲኮ የዓለም አቀፉ ጦር ወንጀል ፍርድ ቤት አባል ስትሆን ሩሲያ በአንጻሩ አባል አይደለችም። ፕሬዚዳንት ፑቲን ክላውዲያ ሼንቦአም የሜክሲኮ አዲስ ፕሬዚዳንት ሆና ስትመረጥ የእንኳን ደስ አለሽ መልእክት ካስተላለፉ የዓለም መሪዎች መካከል አንዱ ነበሩ። ፕሬዚዳንት ፑቲን በወቅቱ ሩሲያ በደቡብ አሜሪካ ካሏት ወዳጅ ሀገራት መካከል ሜክሲኮ ዋነኛዋ ናት ብለው ነበር። የተወደዳችሁ የበራሪ መረጃ ተከታታዮቻችን፣ ከሀገር ውስጥና ከውጭ ያጠናቀርናቸው ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በሌሎች መረጃዎች እንገናኛለን። ቸር ቆይታ እንዲሆንላችሁ እየተመኘን ቻናላችንን subscribe፣ like፣ follow በማድረግ ቤተሰብ መሆን እንዳይረሱ። መልካም ጊዜ ይሆንላችሁ።